ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አሁን የሚያገኙ ካቢኔ የሚባል ስሙ ያልጠፋ ያልተሰረዘ ያ ያለው የሪያው ቤተሰብ ነው። ደሴ ይቀበላል፣ ኮምቦልቻ ይቀበላል።
የደረሰብኝ ጉዳት ቤቴን ፈርሷል። ያን ትልቁ ተወርዋሪ አታክልት ሞልቶ ይቆይ የእኔ ድርሻ ልጆቼ እኩል የከፈልኩት አባታቸው ሟች ነው። አታክልት ቆይ ያንም ወድሟል፣ ቤቴን ፈርሷል። ምንም ምንም የለኝ፣ መጠለያ ነው ልግባ እያልኩ እንዲያው ነገ ዛሬ እያልኩ ነው እንጂ ምንም የለኝ።
ከ25 ሺህ ህዝብ በላይ እዚሁ ውርጌሳ ላይ ተጨምረዋል። ይህ ሲሆን እንግዲህ ከ50 ወደ 60 ሺህ አካባቢ ይቺ ትንሽ ከተማ ላይ ተጨናንቆ ነው ያለው ህዝቡ።
ህዝቡ ላይ ያለው ችግር ተቆጥሮ አይዘለቅም። በቃ ከፍተኛ ችግር ነው ያለው። ረሃብ እያለቀ ነው። ዛሬ የዛ አካባቢ አመራሮች ሲያወሩ የነበረው መሀል አምባ፣ ሊብሶ በቀን አራት፣ አምስት፣ ስድስት ሰው በረሃብ ይሞታል አሉ። በረሃብ ብቻ። በዚህ ዘመን ሰው በረሃብ ይሞታል። ይህን ያክል ዓለም ተንደላቆ እየኖረ ሰው በረሃብ ይሞታል። ምን ማለት እንዳለብኝ አላውቅም።
የችግሩ መጠን ከፍተኛ ነው። በጣም ሰው ተርቧል፣ ተቸግሯል። የሚመጣው ፈሰስ በብዛት ኮምቦልቻና ደሴ ላይ ነው።
ይህን ራብ ይህን ሞት የፈረዱብን የአጼ ዮሐንስ ልጆች ናቸው። ተንደላቀህ የምትኖረው ወሎዬ ኢንሻአላህ የቂያማ ቀን ትጠየቃለህ። አንተ ምግብ ትደፋለህ፣ እዚህ ሰው በራብ ይሞታል። ይሄ ላይ
በአካል እዚህ ስገኝ ለድጋፉ እኔ የመጀመሪያ ጊዜ ነው። ስመጣ ግን የምር ደንግጫለሁ። ማለት ሌላ ቦታ ካየሁትም በላይ በጣም ብዙ ህዝብ ነው ያለው እዚህ። እናም ደግሞ ረሃብ ቆሞ ሲሄድ ያየሁበት ቦታ ነው ይሄ ቦታ።
ምንም ሳይመስላቸው ከኛ ጋር መጥተው አልቅሰው በጣም አልቅሰው አልችል እያሉ ራሳቸውን ታመው የሚመለሱ ጓደኞች አሉ።
ዝም ብዬ እንደምታየኝ ነኝ። አያ ውስጥ ልብስ የላትም የለበስኳት።
ክቡራትና ክቡራን ተመልካቾቻችን፣ አደሚና ሚዲያ ከዳና መልቲ ሚዲያ ፕሮዳክሽን በመተባበር በሰሜን ወሎ ውርጌሳ ከተማ እንገኛለን። ዛሬ እንግዲህ እዚህ ቦታ ላይ እንደምታዩት በጣም በርካታ ሰዎች፣ በርካታ ተፈናቃዮች እዚህ አካባቢ ያሉ፣ በጣም በርካታ ህዝብ ከጀርባ ይገኛል። ከመሀል አምባ፣ ከሊብሶ፣ ከጊራና እንዲሁ ከዚሁ ቁጥር 15 ከበረብኝ በዚህ አካባቢ ያሉ በሙሉ እዚህ ውርጌሳ ከተማ ላይ ነው ያሉት። እንግዲህ የመጣ ነው እኔ ያለሁ ወገኔ አይራብም በሚል አንድ team የተወሰኑ ዱቄቶችን ይዞ ነው እዚህ ቦታ የመጣ ነው። ነገር ግን ከማህበረሰቡ እያገኘን ያለነው ስሜት ግን በጣም እጅግ የሚያሳዝን ነው። ምንም አይነት ነገር እየደረሰን አይደለም። በጣም በርካታ ሰው ነው ያለው፣ ነገር ግን ድጋፉ እየደረሰን አይደለም እያሉን ነው። እስኪ ወደ እነሱ እናደርሳችኋለን። ከዛ በኋላ ያሉ መልእክቶችን ተመልሰን የምንመጣ ይሆናል። አብራችሁን ቆዩ።
ዛሬ ነገ አይሻም ረሃብ ጊዜ አይሰጥም። ለወገኔ ህመም የኔም ዓይን አንብቷል፣ ልባቸው ሲሰበር የልቤ ስር ደምቷል። የእናቴ አባት ስቃይ የጨቅላ ልጅ ህመም እያየው ከበደኝ አልቻልኩም መሸከም። እኔ ያለው ወገኔ አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገኔ አይራብም።
ስሜ መሐመድ ጌታ እባላለሁ። የመጣሁት ከመሀል አምባ ነው፣ ከቁጥር 15 ቀበሌ። ስለዚህ አሁን ህፃን ልጅ ይዘን ሀብት ይዘን የምናበላው የምናጠጣው አተን እርሻችንን ለቀን አሁን እርዳታ ይባላል እርዳታ ይባላል፣ ልጅ ያለው አያገኝም። እኛ ሀብት እንነዳለን፣ ከቤት እናሰማራለን። ስንመጣ ያው እርዳታውን ትንሽ ትመጣለች። እንዳጋጣሚ ወንድ ላጤው ነው የሚያገኘው። ልጅ የያዝነው ግን እርጉዝ፣ እመጫት፣ ሽማግሌ፣ ባልቴት አላገኘም። አሁን ዞሮ ዞሮ ቀበሌያችንም ሂደን እንኳ አንዳንድ ቀን ሂደን ያለችውን እቃ ለማምጣትም መከላከያ ወደ ኋላ ሁኑ እንትን ይመታችኋል፣ ወያኔ እንዳይመታችሁ ተኩስ ይከፈታል እየተባልን አሁን ያለውን እህል እንኳን ለማምጣት ጊዜም አላገኘንም። ዛሬ ይሰጡናል፣ ነገ ይሰጡናል እያልን በራም ተሰቃየን። መሀል አምባ ተፈናቅሎ ህዝብ የለም። ተፈናቅለን በየኦናው ቤት በየትምህርት ቤቱ ነው ተሰናቅለን ያለ ነው። በማሳሪያ ምክንያት ቤት ፈርሷል። የተዘረፈ ወንድሞቻችን ሱቅ፣ መካዘን ሁሉ ተዘርፏል።
ቤታችን ተሰብሯል። ያለ እቃችን በሙሉ ከውጭ ሀገር እህቶቻችን ልጆቻችን ያካበቱት እቃ ተጭኗል በመኪና። እቃም የለንም፣ ቤትም የለንም፣ ወርሟል። ያኖራትንም እቃ ስንቅ ህዳር ያኖርናትንም አላገኘናትም፣ ወስደውታል። ቤትም ወርሟል በመሳሪያ ምክንያት። አሁን መግቢያም የለንም፣ ሄደንም መግቢያ የለንም። ድንኳን ተክለን እንቀመጥ እንዲሆን እንጂ ምናልባት ብንገባ ሀገር ምንም ሀገር ቀበሌም የለንም። እንግዲህ ያለውን በተቻለው አቅም ህዝባችን ከሀገራችን እስከምንገባ ድረስ መንግስት ተባብሮ ያገኛትን በስርዓቱ መጥቶ ባለስልጣን ቆሞ ያቺ እጃችን እንዲገባ ይደረግልን።
እኔ የምናገረው ስለ ሀብሩ ወረዳ ስለ መርሳ ከተማ ነው። ስለ መርሳ ከተማ ብዙ መናገር በእኔ ሕሊና መናገር የማልችለው ጉዳይ ነው ያለው። ግን ከመርሳ ከተማ ምን ሆነች የሚባለውን እኔ ቀርቶ ዓለም የሚያውቀው ጉዳይ ነው። አሁን ነገር ግን መንግስትም ሆነ የአንዳንድ በጎ አድራጎት ድርጅት እናንተ የምታመጡት እርዳታ የሁላ እርዳታ እያለ፣ የሁላ ስንዴ እያለ፣ የሁላ የምታዩት እየተጉላላ ስኳር በሽታ ያለው አለ፣ HIV በሽታ ያለው አለ፣ የሚበላው እያጣ ለምሳሌ አሁን ብዙ ነገር ይሰገር ለእኔ ለምሳሌ አሁን ይሄ የአይን ምስክር ነው። አሁን ይሄ 300 በላይ ወረቀት አሁን ተቀብዬ አሁን ይሄ ምንም ነገር ያላገኙ ናቸው ያሉት። አሁን የሚያገኙ ካቢኔ የሚባል ስሙ ያልጠፋ ያልተሰረዘ ያ ያለው የሪያው ቤተሰብ ነው። ደሴ ይቀበላል፣ ኮምቦልቻ ይቀበላል። አሁንም ራሱ ትናንትና አሁን ከይ ውርጌሳ ያለው እርዳታ ለሀብሩ ወረዳ ቀርቶ ለሞላ ሀገሪቱ የሚበቃ ነው ያገር ያለው ነው። ከካቢኔ ከገባ አሁንም ይሄን አይገኝም። በእናንተው በጎ አድራጎት ከመጣችሁ 1 ኪሎ ሜትር ነው ህጥራት ወረዳ ያላችሁት። እኛ ከምንሞት እናንተ ከሞቱ እኛ ብንሞት ይሻላል። አሁን እመጣሳ አይታወቅም። የመጣውን እርዳታ ይህን በእናንተ ቢከፋፈል ከካቢኔ የመጣ አናገኘውም። ይኸው ሲጠብቁ አድረው አሁን ዛሬ ሚኒሻዎቹ 6 ኩንታል ተቀብለዋል። አንድ ሰው ይህ የአይን ምስክር ነው። 200 ሰው አሁን ለምሳሌ አሁን ያልተቀበለ ነው ምንም ነገር ይኸው ተቀብያለሁ። የወረቀቱ ሰው አጥቼ ካቢኔ የምትለው የቀበሌ አመራር የለም ሸሽተዋል። ሀይ ያለው ዲሃው ገበሬና ዲሃው ነው ያለው። ይኸው አኮ ተቀመጠ ከይ ትናንትና ሶላት ሲሰግድ ትናንትና መስጊድ ሲስም የነበሩ ዛሬ ሃይማኖቱን ትቶ ዛሬ አሁን የልግባ እያለ አሁን ፈጣ እየለመነ ያለ ነው። ስለዚህ እርዱነ የመጣውን እህል በጎጥ በጎጥ ለመሀል አምባ ለብቻ በየቀበሌ አድርጋችሁ ብትሰጡን ነው።
የደረሰብኝ ጉዳት ቤቴን ፈርሷል። ያን ትልቁ ተወርዋሪ አታክልት ሞልቶ ይቆይ የእኔ ድርሻ ልጆቼ እኩል የከፈልኩት አባታቸው ሟች ነው። አታክልት ቆይ ያንም ወድሟል፣ ቤቴን ፈርሷል። ምንም ምንም የለኝ፣ መጠለያ ነው ልግባ እያልኩ እንዲያው ነገ ዛሬ እያልኩ ነው እንጂ ምንም የለኝ። አዝመራም ነበር የለም። ማን ይሰትረዋል?
ምን ያህል ቤተሰብ አለዎት? አሁን ያሉበት ሁኔታ ምን ይመስላል? ችግሩ ምንድን ነው? አሁን ያሉበት?
ኧረ በጣም ቸግሮኛል። አሁን እንኳ ጉልበት ማጣሁኝ ዝም ብዬ ነው። አራት ቤተሰብ ነኝ አሁን እኔ ጋር አራተኛ ልጄን ይዣለሁ፣ ወልድ ያለኝ ልጆቿ ጋር እኔ ሁነን አራት ቤተሰብ ነው የተሞላሁት። እነኛኞቹ ሂደዋል ወደዛ። ዝም ብዬ እንደምታየኝ ነኝ። አያ ውስጥ ልብስ የላትም የለበስኳት።
እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን
ዘውዱ በላይ እባላለሁ። የውርጌሳ 01 ቀበሌ ምክር ቤት ዋና አፈ ጉባኤ ነኝ። እንግዲህ ስለ ውርጌሳ ያለው አሁን ያለው ሁኔታ ጠቅላላ ነዋሪው ውርጌሳ ማለት ከሰሜን ወሎ ከተሞች አንዷ ናት። አሁን ያለው ሕዝብ ቁጥር ወደ 30 ሺህ ሕዝብ ነው ያለው። በተጨማሪ ደግሞ በአጎራባች ያሉት እነ መሀል አምባ፣ ሊብሶ የሚባሉት አካባቢዎች ሙሉ በሙሉ በጁንታ የተያዙ ስለሆኑ እነሱ ተፈናቅለው ከ25 ሺህ ሕዝብ በላይ እዚሁ ውርጌሳ ላይ ተጨምረዋል። ይህ ሲሆን እንግዲህ ከ50 ወደ 60 ሺህ አካባቢ ይቺ ትንሽ ከተማ ላይ ተጨናንቆ ነው ያለው ህዝቡ። አሁን የገጠመን ችግር ምንድን ነው? ይህ የተጨናነቀ ህዝብ በገበያና በእርሻ ነበር የሚተዳደረው። እርሻው ቁሟል፣ ገበያው ቁሟል። ህጻናትና አዛውንት አሁን ከረሃቡ ጋር ተያይዞ እያለቁብን ነው ያሉት። በተለይ በእድሜ የገፉ ሰዎች በጣም እየሞቱ ነው። ህጻናት ሕክምናም ካለመኖሩ ጋር ተያይዞ ከችግሩ ጋር ህጻናት እየሞቱብን ነው እና አሁን የእርዳታ እዚህ በመምጣቱ እጅግ በጣም እያመሰገን፣ ግን የህዝቡ ቁጥር በጣም ብዙ ስለሆነ ሊያዳርስልን አይችልም። አሁን ይህም በኪሎም በጣሳም ብንሰጥ የሚያዳርስ አይደለም። ስለዚህ እንደ ወደፊት ህዝቡ እንደ አንድ መቋቋም እስከሚችል ድረስ አሁን አዝመራው በሙሉ አልታረመም፣ በከብት ተበልቷል። በመጪው ነው እንግዲህ ወደፊት ከአመት በኋላ ነው ምናልባት ሰላም ከተፈጠረ አርሶ ራሱን ሊችል የሚችለው ህዝቡ። እስከዛ ድረስ እርዳታ ያስፈልገዋል እና እርዳታው ሰፋ ብሎ ቢለግስልን እንላለን። አሁን እንደዚህ መታችሁ ይህንን የተጎሳቆለና በችግር ላይ ያለ ህዝብ ደርሳችሁ በማየታችሁ እጅግ በጣም በህዝቡ ስም በጣም እናመሰግናለን እና ወደፊት እንደዚሁ ብትተባበሩ ነው የምንለው። አዎ፣ አሁን የተጀመረው ጅማሮ እኛ እንደው መታችሁ ላያችሁን ይችን እንኳን አናሳ ይዛችሁ ላያችሁን በጣም ደስ ብሎናል እንጂ ይችን እንደው በኪሎም ብትሰጥ አንዳንድ ኪሎም አያዳርስም ለ60,000 ህዝብ ያለው እርዳታ በጣም አናሳ ነው። እንደው ወደፊት ህዝቡ እስከሚቋቋም ድረስ እርዳታው ሰፋ ብሎ ረጂ አካሎች ጋር ግንኙነት እያደረጋችሁ እያስተባበራችሁ የሰሜን ወሎ እንደምታውቁት ቆቦ፣ ወልዲያ፣ መርሳ በጁንታ የተያዘ ስለሆነ ህዝቡ ተፈናቅሎ ከዚህ እስከ ደሴ ነው ያለው። አብዛኛው እዚህ ነው ያለው። ትምህርት ቤቶችም high school አለ፣ ሁለት መለስተኛዎች አሉ። መዋለ ህጻናቶችን የግለሰቦችን ቤት ጭምር ማቆያ አድርገን እዚያ ነው ያሉት። አሁን አብዛኛው የመሀል አምባና የሊብሶ ህዝብ ከብቱንም ይዞ ስለመጣ ከብት ይዞ ወደ ደሴ መሰደድ ያልቻለም እዚሁ ውርጌሳ ላይ ነው ትፍግፍግ ያለው። ስለዚህ ከፍተኛ የሆነ ችግር ስላለ እርዳታው በጣም አናሳ ነው። እንደ ሰፋ ብሎ ወደፊት ቢቀጥልልን ነው የምንለው።
እኛ የመጣ ነው በብዛት ከአዲስ አበባ ነው። ስብስቡን የሚያደርግ ነው በማህበራዊ ሚዲያ ነው። ያው እንደምታዩት ያለው ነገር በጣም ከባድ ነው። ቅድም እንደገለጽኩት ነው። የችግሩ መጠን ከፍተኛ ነው። በጣም ሰው ተርቧል፣ ተቸግሯል። የሚመጣው ፈሰስ በብዛት ኮምቦልቻና ደሴ ላይ ነው። ሰው አልፎ ወደዚህ መምጣት አይችልም። I think ከደሴ ይሄ 70 ኪሎ ሜትር ነው ቦታውና ከተለያየ ወረዳ የተፈናቀሉ ሰዎች እንግዲህ አሉ። ያመጣነው ነገር ለማንም አይዳረስም። በቃ ቢዳረስ ራሱ በጣም ለጥቂት ሰው ነው። ተፈናቃዩ በጣም ብዙ ነው እና ከዚህ በኋላ የሚመጡ አካላት፣ የሚረዱ አካላት፣ እርዳታ የሚሰበስቡ አካላቶች አልፈው መጥተው እነዚህ ሰዎች እንዲያዩዋቸው። ከዛ ጋርም ያለው የሚረዳው ወገን ነው። ግን ቢሆንም ረሀብ ጊዜ አይሰጥም። ለማዳረስ መሞከር፣ ሰው እኮ አንድ ቀን በልቶ ማደር አለበት። ረሀብ ጊዜ አይሰጥም እና በተቻለ መጠን እኔ ማስተላለፍ የምፈልገው ነገር ይሄንን ነው። በቃ።
ኡመር ብርቁ ካሳ እባላለሁ። ደሴ ነው የምኖረው። የካዳም መረዳጃና ልማት ማህበር የስራ አስፈጻሚ አባል ነኝ። ዛሬ ሰሜን ወሎ ሀብሩ ወረዳ ውርጌሳ ከተማ ላይ ነው ያለነው። ውርጌሳ ማለት ለሰሜን ወሎ መጨረሻ፣ ለደቡብ ወሎ መጨረሻ ሆና የሰሜን ወሎ አካል ነች። የሀብሩ ወረዳ አንድ ቀበሌ ሆና ደመቅ ያለች፣ ሰፋ ያለች፣ ብዙ ንግድ የሚካሄድባትና ጥሩ ስራ የሚሳለጥባት ከተማ ነበረች። አሁን እዚህ አካባቢ ቋንቋ የፈሪ ምድር ብለዋታል። ለምን ዙሪያውን ጥላት ከቧት እሷ ዝም ብላ ወጣ ገባ ያለባትና በችግር የተጎዳች ከተማ ናትና ዛሬ ለሶስተኛ ጊዜ መጥተናል። ሶስት ጊዜ መጣን። የያዝነው ነገር እንኳን ለማህበረሰቡ ሊያዳርስ በማህበረሰቡና በማህበረሰቡ መካከል፣ በማህበረሰቡና በአመራሩ መካከል፣ በአመራርና በአመራር መካከል ችግር ፈጥረን የበለጠ ለችግሩ ችግር የሆነ አይነት ስሜት ነው የተሰማን። ዛሬ ለሶስተኛ ጊዜ የምንመጣም በቃ ችግሩ ይነባበራል። እዚህ ከተማ ላይ ከተማው totally ሙሉ በሙሉ ችግር ውስጥ ነው ያለው። መብራት የለም፣ ውሃ የለም፣ የስራ እንቅስቃሴ የለም፣ ሁሉ ነገሩ ዝግ ነው። ጥሬ ያለው ሰው አስፈጭቶ መጠቀም አይችልም። ሀይቅ እንግዲህ ሀይቅ እሰቡት ስንት ኪሎ ሜትር እንደሆነ፣ ወፍጮ ያለው እዛ ነው። ከዛ አልፈን ውጫሌ ትልቁ ከተማ እንግዲህ ደቡብ ወሎ የመጨረሻው ትልቁ ከተማ ውጫሌ እንኳ ወፍጮ የለም፣ መብራት የለም፣ ባንክ የለም። ገንዘብ ያለው ሰው ተባንክ ገንዘብ አያወጣም። አንዳንዶች ደሴ ሲሄዱ የሰሜን ወሎ አካባቢ ያሉ ያው ባንኮችን ብዙ functional አይደሉም። ህዝቡ ላይ ያለው ችግር ተቆጥሮ አይዘለቅም። በቃ ከፍተኛ ችግር ነው ያለው። ረሃብ እያለቀ ነው። ዛሬ የዛ አካባቢ አመራሮች ሲያወሩ የነበረው መሀል አምባ፣ ሊብሶ በቀን አራት፣ አምስት፣ ስድስት ሰው በረሃብ ይሞታል አሉ። በረሃብ ብቻ። በዚህ ዘመን ሰው በረሃብ ይሞታል። ይህን ያክል ዓለም ተንደላቆ እየኖረ ሰው በረሃብ ይሞታል። ምን ማለት እንዳለብኝ አላውቅም። ሰው በረሃብ ይሞታል።
ሰሜን ወሎ መሄድ አቃተው የእርዳታ ድርጅት፣ ዓለም አቀፍ የእርዳታ ድርጅት፣ መንግስታዊ የሆነ ድርጅት፣ ባለ ሀብቶች፣ ባለጸጋዎች እንዴት እጋያቸው ላይ ሰው በራብ ይሞታል? ምንድን ያደረገው ወሎ? Totally አዲስ አይደለም ለኛ። ይህን ራብ ይህን ሞት የፈረዱብን የአጼ ዮሐንስ ልጆች ናቸው። አዲስ አይደለም የሰሩት። የአጼ ዮሐንስ ልጆች ተዚህ ቀደም የዛሬ የ100 ዓመት ታሪክ ሳይሆን እናቶቻችንን እህቶቻችንን ጡታቸውን ጋጠዋል። ወንዱን ብልቱን ጋጠዋል። እዚሁ ወረዳ ሀብሩ ላይ በዚህ በእኛ አያቶች አባቶች ላይ totally ዛሬ ሙሉ በሙሉ በራብ እየፈጁን ነው። ይህ ህዝብ በራብ ሲያልቅ የፌዴራል መንግስቱ፣ የክልል መንግስቱ፣ ዓለም አቀፍ ህዝብ ለምን አስቻለው? እንዴት በራብ ይሞታል? እዚህ እኮ ነው ወሎ ውስጥ ሰሜን ወሎ ነው ያልናቸው። ሰሜን ኮሪያ አላልንም። ሰሜን ኮሪያ ብለን አይደለም እያወራን ያለው። እንዴት ወሎ ላይ ሰው በራብ ያልቃል? Totally የወሎ ባለ ሀብቶች፣ በዓለም ላይ ያላችሁ የወሎ ባለ ሀብቶች ይህን ህዝብ ተራ ማዳን totally ተጦርነት አናድነው። ጦርነት ሌላ ኃይል ይጠይቃል። ጦርነት ሌላ ነገር ይጠይቃል። ጦርነት ትጥቅ ይጠይቃል። ጦርነት ልምድ ይጠይቃል። ጦርነት ብዙ ጥበብ ይጠይቃል። Totally ይህን ያክል ግን ታግሏል። ይህ ህዝብ ራሱን ለመከላከል ሞክሯል። ግን እንዴት በራብ ይሙት? ራቡን ማዳን አንችልም። ሰው ራብ ልጅ ላይ፣ ህፃን ልጅ ላይ፣ እናት ላይ፣ አባት ላይ ረሃብ በቅሎበት እያየን አይደለም? እንዴት ይህንን እንዴት ተኝታችሁ ታድራላችሁ? የኢትዮጵያኖች ሆናችሁ ዓለም አቀፍ ሰው የሆናችሁ ሁሉ በተለይ ወሎዬዎች ተንደላቀህ የምትኖር ወሎዬ ኢንሻአላህ የቂያማ ቀን ትጠየቃለህ። አንተ ምግብ ትደፋለህ፣ እዚህ ሰው በራብ ይሞታል። ቀይህ ላይ በምንም አታማኝም። ጦርነት አይደለም፣ አካባቢው ነፃ ነው። ከዚህ 15 ኪሎ ሜትር ፈቅ እንዳል ዛሬ እያወራን ነበር። የጦር ጄኔራሉም አመራሩም ሊብሶ መግባት ይቻላል፣ መሀል ሜዳ መግባት ይቻላል፣ እጀባ እናደርጋለን እያለ ነው መከላከያው። ግን ምን አለ ትንሽ አንድ ግድፍ ዱቄት ይዞ ሄዶ ህዝቡን ከራብ ቢያድነው፣ ሰው በራብ ይሙት አናሳፍርም። ስለዚህ ምንም ቃል የለኝም፣ ምንም የምለው ነገር የለኝም። ይሄን ሁሉ ሰው አላህ በአኸራ ጀዛውን ይከፍለዋል። ጎረቤቱ ተርቦ እያደረ እሱ ጠግቦ ያደረ የኔ አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በቃ ይሄ ነው መልእክቴ። ስለዚህ ባካችሁ ወሎን በሞት በረሃብ ቅጣት አትፍረዱበት። ሰው የሆናችሁ ሁሉ ተባበሩ። አላቅም ምን እንደምል። ስለዚህ ሰው በረሃብ እየሞተ እያየን ነው። ሌሎች ዘንግታችሁ ከሆነ አላቅም። ባለሀብትም ባለሙያም ሁሉም ግዴታ አለበት። ይህን ህዝብ ተራ ብንታደገው ደግሜ ደግሜ መልእክቴ ነው። አመሰግናለሁ።
ስሜ አብዱሰላም ሽፋው እባላለሁ። አሁን እንግዲህ የምንገኘው ሰሜን ወሎ ዞን ሀብሩ ወረዳ ውርጌሳ ከተማ ላይ ነው ያለነው። እዚህ የመጣ ነው ያው ድጋፍ ይዘን ነው። እኔ ያለሁ ገና አይራብም። ድጋፍ ማሰባሰብ ከጀመርን almost 3 ወር ሊሞላን ነው። እሱን ድጋፍ ለሁለተኛ ጊዜ ለሶስተኛ ጊዜ ነበር እዚህ ይዘን እየመጣን የነበረው። በአካል እዚህ ስገኝ ለድጋፉ እኔ የመጀመሪያ ጊዜ ነው። ስመጣ ግን የምር ደንግጫለሁ። ማለት ሌላ ቦታ ካየሁትም በላይ በጣም ብዙ ህዝብ ነው ያለው እዚህ። እናም ደግሞ ረሃብ ቁሞ ሲሄድ ያየሁበት ቦታ ነው ይሄ ቦታ። ሰዎች ውስጥ ገብቶ ረሃብ ቁሞ ሲሄድ ያየሁበት ቦታ ነው ውርጌሳ። ብዙ ቦታዎች ሂደናል። ይህንን ድጋፍ ይዘን ብዙ ቦታ ሂደናል። ሁላችሁም እንደምታውቁት በፎቶ challenge የሰበሰብነው በካዳም መረዳጃ ማህበር የሰበሰብነው ድጋፍ ነበር። እሱን ይዘን በተለያዩ ቦታዎች ጋር ሂደናል። ውርጌሳ ግን እጅግ በጣም የከፋ ነው። በጣም ትንሽ ከተማ ናት። እዚች ትንሽ ከተማ ውስጥ 60 ሺህ በላይ ህዝብ አለ። 30 ሺህ የሚሞላ የቀድሞ የነበረ ህዝብ፣ ንግድ የለም፣ ንግድ ተዘግቷል። ወፍጮ ቤት የለም፣ መብራት የለም፣ ሁሉ ነገር የለም፣ ተዘጋግቷል። እርዳታ የሚፈልግ 30 ሺህ ህዝብ አለ የተዘጋ። ሌላ ደግሞ 30 ሺህ ተፈናቃይ መጥቷል እዚህ ቦታ ላይ። ይህንን ህዝብ ይዛ እየተጨነቀች ያለች ከተማ ናት። ህዝቡ በጣም በሚያሳዝን ሁኔታ ቤታቸው መጦር የነበረባቸው አዛውንቶች፣ ቤታቸው ቁጭ ብለው መካደም የነበረባቸው ባልቴት እናቶች ልጅ አሳድገው የልጅ ልጅ አድርሰው በመጦሪያ ሰዓታቸው እዚህ ጎዳና ላይ ወድቀዋል። 1 ኪሎ 2 ኪሎ ዱቄት ለመቀበል እዚህ ተሰልፈው ወይ ደግሞ እዚህ ይሄንን ማግኘት ተስኗቸው ማየት በጣም ያማል። በዚህ ዘመን ሰው በረሃብ እንደዚህ ሲሆን ማየት በጣም አሳዛኝ ነው። አላቅም ይሄ feeling ምናልባት እዚህ ሁላችሁም መታችሁ ብታዩት የሚሰማችሁ ይመስለኛል። በዚህ ስራ ላይ የተወሰነ ጊዜ ቆይቻለሁ፣ ግን እንደዚህ የተረበሽኩበት ሰዓት አለ ብዬ አላስብም። በጣም ይረብሻል ያለው ሁኔታ። ህጻናቶች በረሃብ ጠውልገዋል፣ ወጣቶች ጠውልገዋል፣ አዛውንቶች በረሃብ ደቀዋል፣ ወዛቸው ጠፍተዋል። ይሄ ያማል። ምንም አይደለም። አሁን እኔ እዚህ የምለው በተለይ ባለሀብት ነኝ የሚል ሰው፣ የእርዳታ ድርጅት ያላችሁን ሰዎች ምንም ይዛችሁ አትምጡ፣ ግን ቦታው ላይ ኑ፣ ኑና አይታችሁ ብቻ ተመለሱ። ከዛ በኋላ ራሳችሁ decide ታደርጋላችሁ። ማድረግ የምትፈልጉትን ወይም ማድረግ ያለባችሁን ነገር ትወስናላችሁ። ግን ቦታው ላይ ኑ። እዚህ ቦታ ላይ መታችሁ ሰዎቹን ዘይሯቸው፣ ሰዎቹን እዩዋቸው። ከዛ በኋላ እኛ የምንለው አሁን እያወራን ያለነው ይገባችኋል ብዬ አስባለሁ። በጣም ከሚወራውም ከሚታሰበውም ሚዲያ ላይ ከምናየውም ከምንሰማውም በላይ የሆነ በጣም ከባድ የሆነ ችግር ውስጥ ነው ማህበረሰባችን እንደ ማህበረሰብ ያለበት ሁኔታ። አሁን በጣም ከባድ ተጨባጭ ላይ ነው ያለን። ማየትም እዚህ መቆየትም ይዘነው የመጣነው ነገር ከህዝቡ ብዛት አንጻር ሲነጻጸር ምንም ስላልሆነም ያሳፍራል። ስለዚህ ጥሪ ማድረግ የምፈልገው ኑ በቃ ውርጌሳ ኑና እዩዋቸው።
በመጀመሪያ ስሜ ኤልያስ አላምሮ ይባላል። የኮምቦልቻ ነዋሪ ነኝ። እኔ ያለው ወገን አይራብም በሚል ከተለያየ ቦታ ያሰባሰብነውን በ social media ነው ለወገኖቻችን ብለን የመጣ ነው። ግን አንዳንዴ social media ላይ የሚወራውና የሚታየው የሚነገረው ልክ አይደለም። እዚህ መርደን ስናየው ከፍተኛ የሆነ ችግር አለ በየአካባቢ ላይ። ህብረተሰቡ መሬቱን ለቆ መጥተዋል፣ ቤቱን ጥሎ መጥተዋል እና ከፍተኛ እርዳታ ያልደረሳቸው ብዙ ወገኖች አሉና አንዳንዴ ስትሰማው በጣም ይከብድሃል። እናቶች ያሉበትን ሁኔታ፣ ምንም የሚቀመስ የሌላቸው ወገኖችን እያገኘን ነውና የሚመጣው እህልም ከተማዎች ላይ እየቀረ ይመስላል፣ የሚታዩ ቦታዎች ላይ እየቀረ ይመስላል እና ወረድ ብሎ ህብረተሰቡ ወደ ገጠርም ወደ እንትንም ሊያከፋፍል ይገባል። ሁሉም ደግሞ ወጣ እያለም ቢያየው እርዳታውን በተቀናጀ ሁኔታ ደግሞ ቢሰጥም ከዚህ በላይ ያስፈልገናል። በዚህ አጭር ጊዜ ይህን እንደዚህ ከሆነ ወደፊት እንዴት ሊሆን እንደሚችል፣ ችግሩ ጊዜው እየገፋ በሄደ ቁጥር ምን ያህል ችግር ሊከሰት እንደሚችል አሁን በአጭር ጊዜ ያለውን ሁኔታ እያየን መገመት ይቻላል። ብዙ አባቶች ብዙ እናቶች እያለቀሱ ነው ያሉት። በዛ ላይ ደግሞ ህመም አለ፣ በሽታ እየታመሙ ነው። የስኳር ህመምተኞች አሉ፣ የደም ግፊት፣ መድኃኒት እጥረት አለ። ገንዘብ የሚያወጡበት ባንኮች ዝግ ስለሆኑ የሚገበያዩበትም ገበያ ራሱ የለም እና እዚህ ሁሉም ወገን ወረድ ችግሩን እንትን ብሎ በስፋት አይቶ ቢጎበኝና አጠናክሮ እርዳታው እንዲቀጥል የሚል እንትን አለኝ። እንተጋገዝ ወገን፣ እኛ እያለን ወገኖች አይራቡ። እኛ በተለያዩ ቦታዎች ገብተናል። ችግሩንም ፊት ለፊት ስላየን አንዳንዴ እንደሚወራው አይደለም። እዚህ ጋር እኔ በተግባር ምንም ሳይመስላቸው ከኛ ጋር መጥተው አልቅሰው በጣም አልቅሰው አልችል እያሉ ራሳቸውን ታሞ የሚመለሱ ጓደኞች አሉ እና እኛ አራት አምስት ቦታ ሄደናል እና እንተጋገዝ እንረዳዳ ነው የምለው።
ክቡራትና ክቡራን ተመልካቾቻችን እንግዲህ እንዳያችሁት እንዳስተዋላችሁት ነበረ። በጣም ችግሩ ስር የሰደደ ነው። እንግዲህ እዚህ ውርጌሳ አካባቢ ከ60 ሺህ ሰው በላይ ታጭቆ በጣም ሚጥጥዬ ከተማ ነች እንደሚታወቀው። ነገር ግን ይህን ያህል ህዝብ እንዴት ነው የምታስተናግደው የሚለው ነገር በጣም ከባድ ነው። ምናልባት አብዛኛው ሰው ከመሀል አምባም ከሊብሶም ከብቱን ፍየሉን ይዞ ሁላ ወደዚህ አካባቢ እንደመጣ ነው የሚታወቀው። የተለያዩ ትምህርት ቤቶች እንደ መጠለያ እየተጠቀሙ ነው ያሉት። አሁን ግን ትምህርት ምንም ያው መከፈቻው ሰዓትም ስለሆነ እንዴት manage እንደሚደረግ አናውቅም። ለማንኛውም ግን For Humanity እዚህ አካባቢ እየመጣችሁ በጣም በጣም በርካታ የተጎዱ ወገኖች ስላሉ እነሱን እንድደርሱላቸው ስንል በዳና መልቲሚዲያ ስም እኛም እንግዲህ እንጠይቃለን ማለት ነው። እኛም ከዚህ በኋላ በተደጋጋሚ እየመጣን ያሉ ችግሮችን በደንብ አድርገን update የምናደርጋችሁ የሚሆነው። እስካሁን ድረስ የሰማችሁት በጣም በቂ ነው ብዬ ስለማስብ በዚሁ የምሰናበታችሁ አደም መሐመድ ነበርኩኝ። አብራችሁን ስለቆያችሁ እጅግ አድርገን የምናመሰግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ቀን አልቆ መሽቶ ሲነጋ።